أعوذ بالله من الشيطان الرجيم. فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች 29ኛው ጁዝ ላይ ነን። ከ71ኛው ምዕራፍ ከሱረቱ ኑህ ከ10 እስከ 12 ያሉትን አንቀጾች እናያለን ኢንሻአላህ። በእነዚህ አንቀጾች ነቢዩላህ ኑህ ዓለይሂ ሰላም ህዝባቸው ላይ ያደረጉትን ረጅም የዳዕዋ ልፋት እየጠቀሱ ስኬት አለማግኘታቸውን ለአላህ ሲናዘዙ እናገኛለን። አላህ ደግሞ በእነዚሁ አንቀጾች ውስጥ ወንጀላችንን እንዲምረን ስንጠይቀው የሚሰጠንን ተጨማሪ ሽልማትና ስጦታ በኑህ አንደበት አያይዞ ጠቀሰልን። ማናችንም ቢሆን የአላህን ማርታ ስንጠይቅ እስትግፋር ስናደርግ ልናገኝ የሚገባው ምህረቱን ብቻ ነበር። አላህ ግን ማርታውን ለመጠየቃችን ብቻ ተጨማሪ ምድራዊ ሽልማቶችንም አዘጋጅቶልናል። የዛሬው ትምህርታችን ትኩረት ታዲያ በዚህ ዙሪያ ያጠነጠነ ይሆናል ኢንሻአላህ። አንቀጹ የኑህን ንግግር ሲዘግብ ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ፣ ጌታችሁን ምህረትን ለምኑት እርሱ በጣም መሐሪ ነውና አልኳቸው ይላል። ገፋራ ማለት በቋሚነትና በተደጋጋሚነት እስከ መጨረሻው ምህረት የሚያደርግ፣ የሚምር፣ የሚምር፣ ደጋግሞ የሚምር እንደማለት ነው። ኑህ ቀጠሉ፣ ዩርሲል ሰማአ ዐለይኩም ሚድራራ፣ በእናንተ ላይ ዝናብን ተከታታይ አድርጎ ይልካል አሉ። ዝናብ ሲሉ ሕይወት ሰጪና ዓለምላሚውን ዝናብ ነው እዚህ ላይ። በእርግጥም ደግሞ ዝናብ መጥቷል በኑህ ህዝቦች ላይ። ግና የመጣው ዝናብ በህዝባቸው እምቢተኝነት ምክንያት የጥፋት ዝናብ ነበር። እርሳቸው ግን አላህን ምህረት ለምኑት ዓለምላሚ ዝናብ ይልክላችኋል እያሉ ሲጣሩ ቆዩ። ለምሳሌ አንተ የምትኖረው የዝናብ ችግር ያለበት ቦታ ሊሆን ይችላል። ዝናብ እንዲዘንብ ለማድረግ ከሚጠቅሙ ነገሮች አንዱ ምንድን ነው ብለህ ከጠየቅ መልሱ እስትግፋር ነው የሚል ይሆናል። አላህን ምህረት ስንጠይቀው ከሰማይ ዓለምላሚ ዝናብ ያዘንብልናል። ታዲያ ይህ ብቻ አይደለም። ወዩምድድኩም ቢአምዋሊን ወበኒን፣ በገንዘቦችና በልጆችም ይለግስላችኋል ሲል ይጨምራል። ርዝቃችን እንደሚሰፋ ዝርያችን እንደሚበረክት ያበስረናል። አስቡት እስቲ፣ አላህን ምህረት ከጠየቃችሁ የሰማዩም የምድሩም በረከት ይከፈትላችኋል፣ የተመቸና በምድራዊ መለኪያዎች የተደላደለ ኑሮ ያኖራችኋል እያለን ነው ቁርአኑ። ስጦታው በዚህም አላበቃም። ወየጅዐል ለኩም ጀናቲን፣ ለእናንተም የአትክልት ቦታዎችን ይሰጣችኋል። ወየጅዐል ለኩም አንሃራ፣ ወንዞችንም ይሰጣችኋል ሲል ድጋሚ ሌላ ሽልማት ቃል ይገባልናል። አያችሁ፣ ዲናችን አኼራዊ ብቻ ሳይሆን ዱንያዊ ጥቅሞችንም ይዞልን የመጣው። እኛ ከልብ የሆነ እስትግፋርና ተውባ እስካደረግን፣ አላህን ምህረት እስከጠየቅን ድረስ ለአኼራ እውነተኛ ሽልማት መቆያ የሚሆን በርካታ ጸጋ በዱንያችንም እናገኛለን። ከዚህ በላይ ያማረ ዲን ታዲያ ከየት ይምጣ? አላህን ዝናብ መጠየቅ ሳይኖርብን፣ ገንዘብ መጠየቅ ሳይኖርብን፣ ልጅም መጠየቅ ሳይኖርብን፣ የሚያማምሩ የአትክልት ቦታዎችንም ሆነ ወንዞችን መጠየቅ ሳይኖርብን እስትግፋር በማድረጋችን ሰበብ ብቻ የምድር በረከቶች ይከፈቱልናል። ዱንያ ለአላህ ምንም ማለት አይደለችም። የሚሳነውም ነገር የለም። አላህ ዘንድ ዋጋ ያለው የዱንያ ጸጋና በረከት ሳይሆን እኛ ከልባችን ጥፋታችንን አምነን ማርታውን መጠየቃችን፣ እስትግፋር ማድረጋችን ነው። ይህንን የምንረዳው ደግሞ ከአንቀጹ አንድምታ በምናገኘው መልእክት ነው። አያችሁ፣ አላህ በዚህ አንቀጽ በወንጀል ውስጥ የሰጠሙና ወንጀል ካልሰሩ የህይወትን ውጣ ውረድ ተቋቁመው መኖር የሚችሉ የማይመስላቸውን ሰዎች እያናገረ ነው። አንድ ሰው እስትግፋር ሲያደርግ ወንጀል አልሰራም ብሎ ለራሱ ቃል እየገባ አይደል? ስለዚህ እስትግፋር አድርጎ ከወንጀሉ ለመቆጠብ ሲያስብ ሪዝቄ ይጠብብኛል፣ እቸገራለሁ ብሎ መስጋቱ አይቀርም። የምቾት ኑሮዬን አጣለሁ፣ ሀብትና ንብረቴ ይቀንሳል የሚል ጭንቀት እስትግፋር ለማድረግ እንዲያመነታ ያደርገዋል። ለዚህም ነው አላህ ከላይ ባየናቸው አንቀጾች ከወንጀል መቆጠብና እስትግፋር ማድረግ ሪዝቅን የሚያሰፋና ምድራዊ ምቾትንም የሚጨምር መሆኑን በመንገር የሚያረጋጋው። አሁን ሰውየው ወንጀል ውስጥ ሆኖ ምቾቱን ለማስጠበቅ ሲጥር አጋዥ የለውም፣ ብቻውን ነው። ከወንጀል ተቆጥቦ አላህ ምህረት ሲለምን ግን ብቻውን አይደለም፣ አላህ ያግዘዋል፣ ምድራዊ ኑሮውን ያመቻችለታል፣ የሰማዩንም የምድሩንም በረከት ይከፍትለታል። ሱብሓነላህ። አላህ ሁላችንንም ዱንያችንን ብቻ ሳይሆን በትንሣኤው ቀን አኺራችንንም ጭምር የሚያስተካክል እስትግፋር ይወፍቀን። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወራህመቱላህ።